ይሄ ተፋሲል አለ። ይሄ ተፋሲል የአላህ ሱብሓነሁ ወተዓላ ትእዛዝ ነው። አላህ ሱብሓነሁ ወተዓላ ያ አዩሃ ነቢይ፣ አንተ ታላቁ ነቢይ ሆይ፣ ቁል ሊአዝዋጅከ ለሚስቶችህ በላቸው፣ በናቲከ ወኒሳአል ሙእሚኒን ለልጆችህ ለሚስቶችህ ብሎም ለአማኞች ሴቶች ዩድኒነ ሚን ጀላቢቢህን ይሄን የሚለብሱትን ነገር እንደዚህ አድርገው በደንብ ይሸፈኑ፣ ወደ ታች አድርገው በጉፍታቸው ይጠቅለሉ ይላል። ስለዚህ ይሄ ያው እንደዚህ የሚለው ለምን ትሸፈኛለሽ? እንደውም ሰው ተሸፈኑ ብሎ ነው መጣላት ያለበት። የተበለቃቀጥሽ መሄድ የለብሽም። ከእኔ ውጭ ሌላ ወንድ አንቺ ሚስቴን የምወዳት ሚስቴን እንዲያይብኝ አልፈልግም ብሎ እንደውም መጣላት ያለበት በዛ ነው። ይሄ እንግዲህ ምንድን ነው የሚባለው? ግዴታ ካልተገለጽ ይሄ ያው የበሽታ ነው። አላህ ሂዳያ ይስጠው እንጂ ያም አፍንጫሽን ይኸው ያም አፍንጫሽን ይኸው ብሎ ማለት ብርቱካንን ልጦ ዝንቦች ሁሉ ይጫወቱበትና የተረፈው ይበቃኛል ማለትን ያመላክታል ማለት ነው። አይ ይሄ ዲን ነው፣ በዲኔ አልደራደርም ብላ እሷ ለማንም መተያየት የለባትም። ከፈለገ وإن يتفرقا يغن الله كلا من سعته። ይሄ ዛሬ በኒቃቧ ተገላልጠሽ ሂጂ እንደፈለግሽ ሁኝ ያለ ደዩስ ይባላል። ነገ ደግሞ ቀስ እያለ ምንም ችግር የለም ከተለያዩ ድርጅቶች ጋር ሄደሽ ተቀጠሪ፣ ቂጥሽን እየጠበጠቡ ዝሙትም ሰርተሽ ነይ፣ የትም ፍጪው ብቻ ምኑ ማነው ሊጡን ዱቄቱን አምጪ እንደሚባለው ነው። እና ይሄ ተገቢ አይደለም። እንደውም ወንድ ልጅ ሚስቱ እንድትጠናከርለት እንድትሸፈንለት ከእሷ የሚወለዱ ልጆች ጠንካራ እንዲሆኑ ማጠናከር መቻል አለበት። በዚህ የተነሳ በዲናችሁ አትደራደሩ። ከፈለገ ቀጥለጥ ብሎ ተሸፍና እንደውም ጓንት ሳይቀር መሸፈን አለባት፣ ብሳ መገኘት አለባት። በፈለገ በመፍታት አስፈራራሻለሁ ካላት ይፍታት፣ ችግር የለውም። የማይፈልግ ከሆነ ይፍታት። አላህ ሱብሓነሁ ወተዓላ ደግሞ ለእሷ وإن يتفرقا يغن الله كلا من سعته ይላል። አላህ የበለጠውን ተሸፈኝ የሚል ቤቷ ቁጭ አድርጎ የሚያኖር ከእሱ የበለጠውን በሀብትም በውበትም አላህ ይተካታል። አላህ ሱብሓነሁ ወተዓላ ወዒንደሁ ኸዛኢኑ ሰማዋት ወልአርድ በመሬትና በሰማይ ያሉ ግዛቶች በእጁ የሚገኝ ጌታ ነው ማለት ነው። እሷ ለአላህ ብላ ይሄን ነገር ስታደርግ የበለጠ ነው የሚተካት ነው። ለዚህ መልሱ።
እሺ፣ ጀዛኩሙላህ ኸይር ኡስታዝ።
እሺ፣ አሁን ተራው ማን ነው? አደነጋገራችሁኝ። የማን ነው ተራው?
እኔ ሰላም አለይኩም ልጀምር። እኔ
አለይኩም ሰላም።
ጥያቄ አለኝ እና የሽክን የምጠይቃችሁ ጥያቄ ባሌ ጋር ነበር። ከባሌ ጋር ተጣልቼ 8 ዓመታችን ነው ተለያይተን እና እኔ ካላወረደልኝም ስጠይቀው አልፈታሽም፣ ከኔ ውጭ ማንም ሊያገባሽ አይችልም ምናምን እያለ ሁልጊዜ ይዝትብኛል። ከተለያየን 8 ዓመታችን ነው። ሁለታችንም ስደት ነው ያለ ነው እና ስናደድ እኔ በጣም ስሜታዊ ስሆን አላስፈላጊ ቃላት ተናገርኩኝ። እሱ ደግሞ ምን ነበር ያልኩት? በቃ ካልፈታኝ ካሁን በኋላ ክርስቲያን ሁኛለሁኝ ያልኩት ማለት ነው በስሜት። እኔ ግን ከአንገቴ በላይ ነው ስለተናደድኩኝ ነው እንጂ ማለት ነው። እና እሱ እንዴት ይታያል? በጣም እርፈት ስለነሳኝ ነው።
ይህንን ስትይ እምነቱን ጠልተሽው ነው ወላ ከሰውየው ለመገላገል ነው?
ላ ላ ላ እምነቴን ጠልቼ አይደለም። እምነቴን በጣም ወዳለሁ። አልሐምዱሊላህ ረብል ዓለሚን። ከእሱ መለያያ መስሎኝ ነው። በጣም ስሜታዊ ስለሆንኩ ነው። በጣም
እነዚህ ነገሮች የፈለገ ቢሆን እምነት ዱንያዊ ስኬት ጋር የሚሄድ አይደለም። ካልተመቸኝ አለው ሲመቸኝ እንዲሆናለሁ አይባልም። የስህተት ነው። ግን አንቺ በውስጥሽ እምነቱን ጠልተሽው እስካልሆነ ድረስ ይሄንን በማለትሽ በብስጭት የተነሳ አላህ ሱብሓነሁ ወተዓላ ይቅር ይልሻል። ወደ ኩፍር የሚያስገባሽ ነገር አይደለም። እምነቱን እስካልጠላሽ ድረስ ለመላቀቅ ብቻ ሰውየው ለማስመሰል ብለሽ ከሆነ፣ ምክንያት አማር ብኑ ያሲር ተይዞ እየተደበደበ ነብዩን ስደብ ስደባቸው ተባለ። ነብዩን ሰደበ። ነብዩ ጋር መጣና ያ ረሱላላህ እኔ መላ የለኝም ካሁን በኋላ አላቸው። ምን አጋጠመክ? አሁን እነዚህ ከሃዲዎች እኮ መሐመድን ካልሰደብክ አንለቅም ብለው ደበደቡኝ። ስለዚህ ሰውን በመስደብ አላህ ደበደበኝ ይሆን ሲላቸው ወከይፈ ተጅዱ ቀልበከ አላ ብለው ጠየቁት። እኔን ስትሰድበኝ ጠልተኸኝ ነው የምትሰድበኝ ወላ እንዴት ነው? ላ ያ ረሱላላህ ቀልቢ ሙጥመኢን ቢልኢማን ውስጤ በእምነቱ የተረጋጋ ነው። ሰውን የሰደብኩት ግን እነዚህ ሰዎች ብትሩ ሲበዛብኝና ሲያስቸግሩኝ ነው ሲላቸው ፈኢን ዓዱ ፈዑድ ፊ ሰቢያ ፈኢን في ضربك አንተን በመምታት ላይ አሁንም ደግሞ መልሰው ሲደበድቡ አንተን በስደበኝ ምንም ችግር የለውም። አላህ የውስጥህን አይዝ የውስጥህን ነው የሚያየው እንጂ የላዩን አያይም አብሽር ብለው ነብዩ ዓለይሂ ሰላቱ ወሰላም። ስለዚህ አንቺም ይህ እስከሆነ ድረስ ያው ሁለተኛ እንዲህ አይነት ቃል አትጠቀሚ፣ ጥሩ አይደለም። ዲን ተላዑብ መቀለጃ አይደለም። ሰውየውን በተመለከተ ቤተሰቦችሽን ነግረሽ ዘመድ አዝማድ በሸሪዓ ፍርድ ቤት በዛ በዚህ በፖሊስ በህግ አድርገሽ አፍንጫውን ቆፍደው ኒካሁን እንዳዋርዱልሽ አድርጊ። እንዲህ አይነት የሚያደርጉ ወንዶች አላህ ሱብሓነሁ ወተዓላ ልትፈሩ ይገባችኋል። እባካችሁ መሆን የሌለበት ነገር ነው።
ጀዛኪላ ኸይረን። እሺ በቃ ሻሃዳ ምናምን አያስፈልገኝም። እኔ በራሴ ውስጤ ተጸጽቻለሁ፣ እያለቀስኩ ነው ያለሁት። ይቅርታ የጠየኩት።
አያስፈልግም። እምነቱን ጠልተሽው አይደለም ይሄን ያልሽው።
ላላ አልሐምዱሊላህ እምነቴን አልጠላም፣ በጣም እወዳለሁኝ እና ሽኩረን። እሺ በቃ አስወጡኝ። የነበር ጥያቄ።
ተከታይ ቀጣይ አንቺ ሰሃዳ።
ሰላም አለይኩም።
ሰላም ረሱላህ ሰላም ረሱላህ።
ጥያቄ ነበረኝ ኡስታዝ። እናቴ ነበረች ማለት ነው። በህይወት አላውቃትም ማለቴ ወልዳይ ነው የጠፋችው ማለት ነው። ሶስት ነን ወልዳን ከአባታችን ጋር ተጣልታ ጠፋች እና አግብታ በሩቅ ትወልዳለች፣ አራት ትወልዳለች። ስለ እሷ ምንም የምናውቀው ነገር የለንም። መጥፎም እንደሆነች ይነግሩናል ማለት ነው። እሷን ፈልጋን አልመጣችም። ቤተሰብ ምንም ቢሆን አትመጣም ማለት ነው። እና ለእኛ ጥላቻ ስላላት ነው ምናምን እያል ሁለት ሴት ልጆች ነበረን። እኛም በስደት ነው ያለነው። እና እንዴት ነው አሁን እንዴት ይታያል? ያኔ ሀቅ አለብን እኛ ማለት ጨካኝ ናት እሷ አትወዳችሁም በቃ ምናምን ሲሉን ጠይቀናት አናቅም። እና በቃ ሰው በሚለን እንትን ብለን አንድ ቀንም ጠይቀናት አናቅም። በእናት ፍቅር ሁልጊዜ ግን እናለቅሳለን ማለት ነው። ግን ሀቁ አለብን። ያኔ ትናንሽ ነን ነው ጥላን የሄደችው ማለት ነው።
እናንተ ያው ትጠላላችሁ በማለት
አዎ።
አጠቃላይ አንንከባከባትም እንተዋታለን ነው አይደለም?
አዎ በቃ ለእሷ ብትሞትም ምንም አይመስለንም። በቃ የእናት ፍቅር አናቅም። ምንም ብትሆን ምንም በቃ ግድ አይሰጠንም። ምክንያቱም በጥላቻ አይን ነው እስካሁን ድረስ ማየት የያዝ ነው ማለት ነው። እሷን ምንም ብትሆን ምንም በቃ እሷ ጋር በቃ ግድ አይሰጠንም። በቃ ግን በእናት ፍቅር ሁልጊዜ እናለቅሳለን። በሩቅ ሀገር ነው ያለችው፣ እዛው ገጠር አካባቢ ኮምቦልቻ ገጠሩ አካባቢ ናት እሷ። እና በስደት ላይ ግን ሀቋ አለብን ወይ? አትፈልገንም። ባትፈልገን ነው የማትመጣው የማትጠይቀን።
ይሄ በእንዲህ አይነት ነገር ላይ ያው እናታችሁን የሚጠላ ሰውም ሊሆን ይችላል ሊያራርቃችሁ ወይንም ደግሞ የዚህ የዲነል ኢስላም አላህ ስብሓነሁ ወተዓላ ለእናትና ለአባት ያደረገውን ትልቅ የሆነ ኃላፊትና የማይረዳ ሰው ሊሆን ይችላል። አላህ ስብሓነሁ ወተዓላ إن للوالدين في الإسلام منزلة هامة وعالية قرنها الله تعالى في كتابه الكريم مع عبادته። አላህ ስብሓነሁ ወተዓላ የእናትና የአባትን ሐቅ እሱን ከምናመልከው ከአምልኮት ጋር አንድ ጎን በጎን አድርጎታል። ለዛ ምንድን ነው የሚለን? وقضى ربك ألا تعبدوا إلا إياه። አላህ ስብሓነሁ ወተዓላ ወቀዳ ረቡከ ብሎ ማለት ያ መሐመድ ብሏል፣ ደንግጎ አስቀምጦታል። አላ ተዕቡዱ ኢላ ኢያህ፣ በመጀመሪያ ደረጃ በእሱ አምናችሁ ያለ ነገርን እንዳታመልኩ እሱን ብቻ በብቸኛነት እንድታመልኩ አዟል ይላል። ወቢልዋሊደይኒ ኢሕሳና ይላል። እንደገና በሁለተኛ ደረጃ ሁለት ወላጆቻችሁ የፈለገ ባለጌ የፈለገ ክፉ ሆኑ አጠቃላይ እንኳን ሙስሊም ሆነው አይደለም በኩፍር መንገድ ላይ ራሱ ከሆኑ የእነሱ መብት አይለቃችሁም ይላል። ይህ አያት لتقيموا الوالدين حتى يصل الولد إلى الوالدين.
Mute አድርጊ።
እናቶቻችንም የፈለገ ነገር ውስጥ ሆነሽ አዳምጪ።
ድምጽ እያስተጋባ ነው።
ቢሆንም እናትና አባት ሀቅ ቀላል ነገር አይደለም። ቀላል ነገር አይደለም። የእናትና የአባት ሀቅ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ዘንድ فقد جاء رجل إلى رسول الله صلى الله عليه وسلم፣ ነቢዩ ዘንድ አንድ ሰው እየመጣና ምን አለ? يا رسول الله አላቸው፣ من أحق الناس ማነው بحسن صحابتي፣ እንደው እንደ ጓደኛም አድርጌ ማንን የማን ሀቅ የማን ግዴታ አለብኝ ብሎ ጠየቃቸው። قال أمك አሉ። أمك እናትህን አደራ። قال ثم من፣ ከዛስ በኋላ ማን? قال ثم أمك፣ በሶስተኛ ደረጃ። قال ثم من? قال ثم أمك፣ ሶስተኛ ደረጃ። قال ثم من፣ በአራተኛ ደረጃ። ከዛ ማንን? قال ثم أبوك፣ ከዛ አባትህን ይላል አላህ سبحانه وتعالى። እና ሌላው አያ ላይ እንደዚሁ ደግሞ ምንድን ነው የሚለው? ووصينا الإنسان፣ የሰው ልጅን አደራ ብለናዋል፣ አደራ እናስቀምጥበታለን። بوالديه፣ በወላጆቹ፣ حسنا፣ እነሱ ስንት ሆነው አሳድገው በአርበ ሽንቱ ተጨማልቀው እናንተ ጠልታችሁናል ብለው እንደፈለጉ መራቅ የለባቸውም። وإن جاهداك لتشرك بي ما ليس لك به علم فلا تطعهما። ለምሳሌ አይ ክፈር፣ ወደ ኩፍር እንድትመለስ እንፈልጋለን እስካላሉ ድረስ ካፊር እንኳ ቢሆኑ የእነሱ መብት እንደተቀመጠ ነው። ሃይማኖታቸው እንዳለ ሆኖ ቤተሰቦቻችሁ እንኳ በኩፍር ላይ ቢቀመጡ አላህ ሂዳያ ይስጣቸው እንጂ አጠቃላይ ምንድን ነው የሚሆነው? ግዴታ የወላጆች ሀቅ አለ በኢስላም። ኩፍር እንኳ ካፊር እንኳ ቢሆኑ መብታቸው እንደተከበረ ነውና፣ ስለዚህ እንኳን ሙስሊም ሆነሽ አንቺ ቤተሰቦችሽ ሙስሊም ሆኖ ሳትወጂ በግድሽ የቤተሰቦችሽ መብት አለብሽ። አሁን ባለሽበት ሀገር ሲሆን በህይወት እያለሽ፣ ካልሆነ ደግሞ በህይወት እያሉ ካልሆነ ጊዜ ሄደሽ እናቴ ባለማወቅ እስላምን ባለመረዳት በድለንሻል አውፍ በይኝ ብለሽ ከወዲሁ መጠየቅና አውፍ ማስባል አለብሽ ማለት ነው እንጂ ሸሪዓው እንደዛ ነው የሚለው እንጂ የሰዎቹን ታያቸው። ሀዛ ወላሁ አዕለም። ሱብሓነላህ እንዲያው አላሁ ልሙስተዓን። ቀጥይ። ሀዩቲ ነው የሚለው። ላኢላሀ ይሰማል ያላ።
ሰላም አለይኩም።
ሰላም ወረሕመቱላህ።
አንድ ጥያቄ ነበረ።
ማንኛው ነሽ?
ሀሊማ።
ሰላም አለይኩም።
ቆይ የብቻ የብቻ ተጠባበቁ። እሺ።
እንትን የሆነች ጓደኛዬ አገባችና
የሰው ጥያቄ የእኔ ነው። አው የራሳችሁን ብቻ ጠይቁ። የራሳችሁ ጥያቄ ነው ሲጀመር ይገባኛል። ግን ቢሆንም ባለቤቶቹ ይጠይቁ። ወላ ተዚሩ ዋዚ ጠይቂ። አንደኛ ነገር አናቅም የሰውን ጉዳይ።
ብዙም ኔትወርክ አጠገቤ የለም።
እሺ ጠይቂ።
ብዙም ኔትወርክ የለኝም።
ምን እናድርግ ታዲያ? ይሰማል አውሪ።
ኔትወርክ እኮ ችግር
الله المستعان።
ሰላም አለይኩም።
አለይኩም ሰላም።
እኔ ጥያቄ አለኝ። አንድ የምጠይቀው ጥያቄ አለ። እኔ ከዚህ በፊት አግብቼ ነበረ እና ስንጋባ ማለት ነው በማሪ አለ፣ በአማርኛ ምን እንደሚባል ግን አላውቅም። እሱን ያኔ ለቤተሰብ ከቤተሰብ የሚሰጠውና ለእኔ ደግሞ ለብቻ ለእኔ ኒካ ሳያደርግልኝ ኒካ ሊያደርግልኝ ሲል የሚሰጠኝ ነገር አለ፣ ለእኔም ብር ማለት ነው። እና እሱን ሳይሰጠኝ የሆነ ቀጠሮ ይዞልኝ አሁን የለኝም ብለን ኒካ አረግን። ቤተሰብ ኒካ አረገልን።
ከዛ ያኛውን ብሩንም የሚሰጠውንም ለእኔ ሳይሰጠኝ ተያዘ። እሱ እስር ቤት ገባ። እኛ ስዑዲ ነው ያለ ነው። ከዛ እሱ ሀገር ቤት እንደገባ በቃ ባለመስማማት መጨቃጨቅ መጣ በሁለታችን መሀል ማለት ነው። ከዛ ይሄን ቆይቶ ይሄ መጨቃጨቅ መጣለት ምናምን ሲመጣ እኔ አልፈልግሽም አለ። እንድንፋታ ፈልጋለሁኝ። ከዛ በቃ ሂጂና የፈለግሽውን አግቢ፣ ሂጂ በሶስት ፈትቼሻለሁ አለኝ። ከዛ በኋላ ከአመት በኋላ ምንም ያኔ ምንም አንደዋወልም፣ አይደውልልኝም፣ አንደዋወልም። እና አሁን እሱ ኒካ አለብኝ ወይንስ የለብኝም? ይሄንን ትንሽ እንድታብራሩልኝ ፈልጌ ነው።
እሱ ደውሎ ነው በሶስት ፈትቼሻለሁ ያለሽ?
አዎ፣ ሂጂ ከፈለግሽ ሶስት በፈለግሽ ፈትቼሻለሁ፣ ሂጂና የፈለግሽውን አግቢ አለኝ።
እኮ እንደዛ ካለሽ በሶስት ተፈታሽ ምን ይጠበቃል? ምን አለ ታዲያ? ኒካ መጫወቻ አይደለም። በሶስት ፈትቼሻለሁ ካለ ራሱ ማንም አስገድዶ ሳይሆን ከአፉ ወጥቶ ነው በሶስት ፈትቼሻለሁ ያለው። አንዳንድ ዑለማዎች አንድ ኒካ ብቻ ነው የሚወርደው ይላሉ። እክትላፍ አለ። ቢሆኑም ግን ብዙዎቹ በሶስት ፈትቻለሁ ካለ ራሱ ማንም ሳያስገድደው በአቅሉ ሆኖ እያለ ይችን ካለ ሁሉም ይወርዳል ነው የሚሉት። በቃ ተገላግለሻል። አንቺ የበለጠውን አላህ ይስጥሽ ይባል ነገር የለም።
አሚን። አመሰግናለሽ። ጀዛኩሙላህ ኸይር።
ሰላም አለይኩም።
አለይኩም ሰላም።
ኡስታዝና ጥያቄ ነበረኝ። ነበረ አግብቼ ነበር። ቤተሰቦቼ ወደው ብለው ካገባ በኋላ 3 አመት ከኖር ከወለዱ በኋላ ባሌን ጠሉብኝ። ከዛ ባሌን ተጠላችሁብኝ ብዬ ልመክራቸው እነሱን ብሞክር ሊመከሩኝ አልቻሉም እና በቃ ብዬ እኔ ባለትዳር ነኝ፣ አግብቼ ነበር እና ቤተሰብ ወዶ ነው የዳረኝ።
ምን አልሽኝ?
ከዛ 3 አመቱ ነው እና አይሰማም እንዴ?
አሁን ይሰማል። አሁን ይሰማል። ቀጥይ።
እኔ ባለትዳር ነኝ ማለት ቤተሰብ ወዶ ነው የዳረኝ። ቤተሰብ ከወደደ በኋላ 3 አመት ተቀምጠን 3 አመት ተቀምጠን ልጅ ወልደን አሁን ቤተሰብ ባሌን ጠሉብኝና ቤተሰቦቼ ለማስረዳት ብሞክር አልረዱኛሉ። በፊት ወደው ነው እሺ ብለው እነሱ ናቸው የዳሩኝ ማለት ነው አግቢ ብለው። አሁን ከወለድኩ በኋላ አሁን ባሌን ጠሉብኝና ቤተሰብ ለማስረዳት ብሞክር ሊረዱኝ አልቻሉም እና በቃ ልጅ አይደለሽም ብለው ከዱኝ እና ቤተሰብ ማኩረፍ እንዴት ይታያል? እሺ አሁን እኔ ከባሌ ነው ከቤተሰብ መሆን የምችለው?
አታኩርፊ፣ ከሁለቱም ሁኚ። ባልሽም ትዳርሽ ነው። እሱም ምን ቢያጠፋ ነው የከዱት? ማነው እሱ እዚህ ደረጃ ያደረሱት? ያጠፋው ጥፋት አለ። ዝም ብለው አይደለም።
አላናገሩኝም።
አጠቃላይ አላናገሩሽምም። የፈለገ
አላናገሩኝም። አነሱኝ።
አዳምጪኝ፣ የምትሰሚ ከሆነ አዳምጪ። የፈለገ ቢጠሉሽም ቢያሸሹሽም ግዴታ ምን መሆን አለበት? ባልሽም ትዳርሽ ነው። ትዳርሽን ግፊ፣ እነሱንም ባለሽ አቅም እርጂ። አንደኛው ሰውዬ ነቢዩ ዓለይሂ ሰላቱ ወሰላም መጣና ዘንድ መጣና ያ ረሱላላህ إني أصل أقاربي፣ እንደውም ቤተሰብ አይደለም ዝም ብሎ ዘመድ ጓደኛ የማውቃቸውን ዝምድና ቀጥላለሁ። وهم يقطعونني፣ እነሱ ግን መልካም ነገር አይመኙልኝም። መልካም ሳስብ እነሱ በመጥፎ ነው የሚያስቡት። ምን ላድርጋቸው ብሎ ጠየቃቸው። ቀጥል ባለህበት ከአላህ ሱብሓነሁ ወተዓላ የሚረዳህ ታገኛለህ አንተ ነው። ስለዚህ አኩርፉም ምንም ቢሉ ይታረቃሉ። እኔ ባሌ ነው እወዳለሁ፣ ወልጃለሁ፣ ፈቅዳችሁ ነው የሰጣችሁኝ። የሰው ልጅ ደግሞ ይፈጠራል። አሁን እንደገና ሲያንገሸግሻችሁ እንደዚህ መሆን የለበትም። ሐቁ ሐቅ ነው። እኔ ትዳሬን እፈልጋለሁ፣ ትዳሬን እቀጥላለሁ፣ የራሳችሁ ጉዳይ ብለሽ ከምትሰሪው 10ም 5ም ቡና መግዣ ቀለባቸውን መግዣ ላኪ። ሐቅ አለብሽ። ከዚያ ያንን ስታደርጊ እነሱም እየተስተካከሉ ይመጣሉ ማለት ነው። ግን አንቺ ባልሽን ብቻ ጨምደሽ ይዘሽ የት ወደቃችሁ ብለሽም ማትጠይቂ ከሆነ ያኮርፋሉ። እውነት አላቸው። ስንት ደክመው ተንከባክበውሽ ማለት ነው። ስለዚህ ሁሉንም አጥብቀ የሁሉም ሐቅ አለብሽ። አጥብቀሽ ያዢ ቤተሰቦችሽን። በደህና ደሪ። ቀጥይ አንቺ ህንዲ።
እንዲያ ኧረ ማሻአላህ ገብቶ ቆይ፣ እኛ የሰሃን ማጠቢያ ነን። ገብታ ሙዩት አርጋቦች ሹ